ሰላም የሀገር ልጆች፣ እንዴት ከረማችሁ? ሰላም ናችሁ ወይ? ያው ሪታ ኃይሉ ነኝ። እንደተለመደው ዛሬ መጥቻለሁ። ዛሬ ይዤላችሁ የመጣሁት አንዲት አነስ ያለች የፊት ማስክ ነው ይዤላችሁ የመጣሁት። ያው ለጠቆረ ቆዳ እንደኔ ማለት ነው፣ የብጉር ጠባሳ ለወጣበት ቆዳ፣ አንዳንድ ጥቋቁር ነገሮች ላሉበት፣ እንዲሁም ደግሞ ቆዳችን ጽድት እንዲል የሚያደርግ ውህድ ነው ዛሬ የምሰራላችሁ። Hopefully ትወዱታላችሁ ብዬ አስባለሁ። ወደ ምሰራው ስራ ሄዳለሁ። የሚያስፈልገኝ ምንድን ነው? Gram flour ያስፈልገኛል። Gram flour ማለት ይሄ የ Indian flour ነው። በኢትዮጵያ የሽምብራ ዱቤ ዱቄት የሚባለው ማለት ነው። እና እሱ ዋናው ingredient ነው። እሱ ያስፈልገኛል። Cinnamon ወይ ደግሞ ቀረፋ፣ የተፈጨ ቀረፋ ያስፈልገኛል። እርድ ያስፈልገኛል እና ደግሞ ማር ያስፈልገኛል። እንዲሁም ደግሞ ሎሚ ያስፈልገኛል። የተወሰነ ሎሚ ያስፈልገኛል ማለት ነው። እንግዲህ ወደ ስራ እሄዳለሁኝ። መጀመሪያ ከእንትኑ ልጀምር፣ ከዚህ ከዱቄቱ ልጀምር። ይሄ ዱቄት በጣም ቆንጆ ዱቄት ነው። በፕሮቲን በተለያዩ ቫይታሚኖች የበለጸገ ነው። ብታገኙት፣ እኔ የምጠቀመውን flour ብትጠቀሙ በጣም ደስ ይለኛል። ወደፊቱ ብዙ አይነት ነገሮች እንሰራበታለን። ዛሬ ግን ለፊት ነው ማሳያችሁ ማለት ነው። በትንሽዬ የሻይ ማንኪያ እቺ አንድ ትበቃኛለች። ይሄንን በብዙ ነገር ነው የምንጠቀመው ማለት ነው። ወደፊቱ አሳያችኋለሁ። አብረን ስለምንዘልቅ አሳያችኋለሁ። ቀረፋ ያስፈልገኛል። ቀረፋ ለቡግር በጣም ቆንጆ ነው። እኔ ሞክሬዋለሁኝ። ቆንጆ ነው። በጣም ጥሩ ነው። ይህን ውህድ ስሰራው ዛሬ ለሶስተኛ ጊዜ ነው የምሰራው ማለት ነው። እና እኔ ወድጄዋለሁ። ያው ስለጠቀመኝ እናንተ ደግሞ እንድትጠቀሙበትም ስለፈለግኩ ነው የምሰራላችሁ ማለት ነው። እዚህ ጋር ደግሞ እርድ አለኝ። እርድ እንግዲህ እኔ የኢትዮጵያ እርድ አጥቻለሁ። አንዳንድ ጓደኞች እየሰጡኝ ትንሽዬ ትንሽዬ ካላቸው እያካፈሉኝ ነው። እና የኢትዮጵያ እርድ ቢኖራችሁ በጣም ቆንጆ ነው። ደግሞ ወይም ደግሞ እርድ እናንተ ከኦንላይን ላይ ግዙ። በተለይ ቅመም የሌለውን እርድ ግዙ። ለቆዳችን የሚጠቅመን ቅመም የሌላቸው እርዶች ናቸው። Organic እርዶች አሉ። እነሱን ግዙ። እነሱ በጣም ጥሩዎች ናቸው። ግማሽ ማንኪያ የምትሆን እርድ እናደርጋለን። እርድ በጣም ቆንጆ ነው ለቆዳ፣ ለፊት ቆዳ በጣም በጣም ቆንጆ ነገር ነው እርድና ብታገኙ እርድን ተጠቀሙ። በጣም መክራችኋለሁ፣ recommend አደርጋለሁ። እንዲሁም ደግሞ ሁሉ ጊዜ የምጠቀመው ማር፣ እኔ ማር በጣም ተጠቃሚ ነኝ። ማር እጠቀማለሁ ማለት ነው። ትንሽዬ ማር የተወሰነች ማለት ነው፣ ለውህዱ እንትን የሚለኝን ያህል ማለት ነው። ያው ግማሽ ማንኪያም ሊሆን ይችላል። በ normal ማንኪያም ማድረግ እንችላለን። ማር እንደምንፈልገው መጠን ማድረግ እንችላለን ማለት ነው። ይህችን ያህል ጨምራለሁ እና ደግሞ ሎሚ አለኝ። ሎሚም እንደዚሁ በዚች በትንሿ ማንኪያ አንድ አንድ አደርጋለሁ ማለት ነው። አንድ ማንኪያ ሎሚ አደርግበታለሁ። እንደዚህ አቀላቅለዋለሁ ማለት ነው። ትንሽ ከወፈረባችሁ በምንም አታቅጥኑ፣ ትንሽዬ ውሃ ጨምሩበት። እኔም like እንደ ጠብታ ውሃ ትንሽዬ ውሃ አለችኝ፣ ጠብታ ውሃ ጠብታ አደርግበታለሁ ትንሽዬ ማለት ነውና ውሃ አደርግበታለሁ። ይሄንን ቆዳችን ላይ እንቀባዋለን ማለት ነው። የተቀባሁት አሳያችኋለሁ ማለት ነው። አመሰግናለሁ በጣም፣ thank you። የሀገር ልጆች፣ ተመልሼ መጥቻለሁ። እንግዲህ ቆዳዬ ይሄንን ይመስላል። እንደምትመለከቱት ብዙዎቻችሁ ቪዲዮ ላይ ስታዩኝ ታይ ቆዳሽ ምን ሆኗል ምናምን እያላችሁ ነው። እስኪ እዩት፣ እንዴት ነው? ከባለፈው ለውጥ የለውም ወይ ቆዳዬ? እንደውም ዛሬ ሌሊቱ ላይ አንዲት ብጉር እዚች ጋር ወጥታብኛል። አዲስ ብጉር ፀጉሬን ሳልሸፍነው ረስቼው አድሬ ማለት ነው። እና አዲስ ብጉር ወጥታብኝ ነው። ብዙ ብጉሮች መጥተዋል መስሏል ማለት ነው በዚህ በኩልም እንጂ ይህን part ኡን እዩት። በፊት ባለፈው ካያችሁት ከነበረው እንዴት ነው፣ ለውጥ አለው የለውም የሚለው እናንተ ፍረዱ። እዩትና ፍረዱ፣ እዩት። ሌላ ጊዜ በ dark ቪዲዮ ስለምታዩት ነው በጣም የተበላሸ ቆዳ የሚመስላችሁ እንጂ ይኸው ብጉሩ ደህና ሆኗል። አዳዲስ ብጉሮች የወጡ አሉና እነሱ ናቸው። ፀጉሬን ሳልሸፍን ከተኛሁ anyways ብጉር ይወጣብኛል እንጂ ቆዳዬ በጣም ደህና ሆኗል። እስኪ እዩትና anyways ይሄንን ለዛሬ ለሁለተኛ ጊዜ ማለት ነው የምጠቀመው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደዚህ አድርጌ በደንብ አድርጌ ያለብሰዋለሁ። በተለይ ይሄ ብጉር ያለበትን part ኡን በደንብ አድርጌ ነው የምቀባው። ስንቀባ በጣም ብጉር ያለበትን ቦታ መቀባት አለብን እና እስካሁን ድረስ ኮርሶች እየወሰድኩ ነው። ባለፈው እንዳልኳችሁ የቆዳ ነገር ለቆዳ የሚቀቡ ኮርሶችን እና ራሴ ሞክሬ ያየሁበትን ጥሩ የምለውን ነገር ነው ለእናንተ ማቀርብላችሁ። ይህን ነገር አሁንም ደግሞ አለሁኝ መልካም የምለውን ጥሩ ለውጥ አይቼበታለሁ የምለውን የቆዳ ነገሮች ይዤላችሁ ለመምጣት አሁን እንግዲህ ዝግጅቴን ጨርሻለሁ ማለት ነው። ይዤላችሁ እመጣለሁ የቆዳ ነገሮችን ያመንኩባቸውን ቆንጆ ናቸው። አሁን ይሄ በጣም ቆንጆ ነው ብዬ አምኜበት ነው። በዛም ላይ ደግሞ ምርጥም ነገር ነው። አጠቃላይ ምግብም ስለሆነ ምግቡ ነው፣ ኬሚካል ያላቸው ነገሮች ነው አሉ እንደዚህ ጥሩ ናቸው የሚባሉ ነገሮች፣ እነሱንም መጥፎ ጎናቸውን ጥሩ ጎናቸውን ስለሆነ እያወቅኩ ያለሁት አውቄ በደንብ አድርጌ ለማሳወቅ ለእናንተ ሙሉ ሙሉ በሙሉ ዝግጅቴን ጨርሻለሁ ማለት ነው። በእጄ ልግባበት እንደዚህ አድርጌ እንትን ማድረግ አለብን። ቆዳችን ላይ በምንቀባው ሰዓት ላይ በፊት አሁን በምንቀባበት ሰዓት ላይ እናሳሳለን አለ ነው፣ ማሳሳት የለብንም። እሺ እዛው ላይ ወፍራም ስለሚሆን ይሄ የሽምብራ ዱቄቱ ወፍራም ስለሚያደርገው እላዩ ላይ ዝም ብለን ዱልዱም ነው ማድረግ ያለብን እንጂ እንደዚህ እያደረግን በስሱ ለመቀባት እንትን አትበሉ እሺ፣ እንዳትሞክሩት ከበጠበጣችሁት በኋላ ማለት ነው። እና ይሄ flour ኡን የተጠቀምኩትን gram flour ኡን የት እናገኘዋለን ለምትሉኝ የ Indian shop ኦች ውስጥ ታገኙታላችሁ እና ደግሞ የአረቦች shop ኦች ታገኙታላችሁ። ወይ ደግሞ እዚህ እንግሊዝ ሀገር ላይ የምትኖሩ ካላችሁ Tesco እና Asda ላይ ታገኙታላችሁ። ኦንላይን ላይ ራሱ አለላችሁ። ኦንላይን ላይ ግዙት። ለምንድን ብዙ ነገር አሳያችኋለሁ በሱ ዱቄት ማለት ነው። እና ጠቃሚ ጠቃሚ የሆኑ ነገሮችን ስለማሳያችሁ ገዝታችሁ ብታስቀምጡት ደስ ይለኛል። ከኔ ጋር እንደዚህ የምትከታተሉ ልጆች ስላላችሁ እንግዲህ ዛሬ የቆዳ ነገርን አንድ ብለን ጀምረናል ማለት ነው። እንደ እግዚአብሔር ፍቃድ በፀጉር ስራዎቼም ተመልሼ ልመጣ እቅድ ይዣለሁኝ። ያው በፊት የጠየቃችሁኝ ነገሮች ምናምን አስተካክዬ ቪዲዮ እየቀረጽኩ ነው ያለሁት እና ይዤላችሁ እመጣለሁ። ከኔ ጋር መጀመር የምትፈልጉ ሰዎች ካላችሁ በፀጉርም ዙሪያ በሁሉም ዙሪያ እንትን ማድረግ ትችላላችሁ፣ መቀጠል ከኔ ጋር ትችላላችሁ እንደ በፊታችን ማለት ነው። እንግዲህ ተስተካከሉ። ብዙዎቻችሁ ተመለሽ እያላችሁ ነውና ለመመለስ እኔም ፕላን እያደረኩ ነው። Anyways plan እያደረኩ ነው እና እንደ ድሯችን ተጋግዘን የምናውቀውን እንማማራለን ማለት ነው። የሀገር ልጆች ይሄንን ለአንድ ለ20 ለ30 ደቂቃ ቆዳ ላይ ተዋለሁኝ። እንዴት አድርጌ ከቆዳ ላይ እንደማስለቅቀው አሳያችኋለሁኝ። ቡግር እዚህ ጋር እንደዚህ እንትን ካለባችሁ ይሄ ትንሽ የቡግሮች የሚወጡ የለም አፍንጫ ላይ፣ በተለይ ወጣቶች ካላችሁ ይሄን ተጠቀሙትና በኋላ ላይ እንዴት አድርገን እንደምናስለቅቀው አሳያችኋለሁ ማለት ነው። እና አመሰግናለሁ። Thank you። ያው የሀገር ልጆች ተመልሼ መጥቻለሁ። እንግዲህ 20 ደቂቃ አልፎታል። እንደዚህ ቆዳችን ላይ ይደርቃል። ከዛ እንደምትመለከቱት በምትመለከቱት መልኩ እንደረገን ከቆዳችን ላይ እንፈገፍገዋለን ማለት ነው። እየፈገፈግን እናስለቅቀዋለን። ቆዳችንን በጣም ነው ጽድት የሚያደርገው። ታይታችሁታል። ራሱ እንትን አይደለም ድርቅ ያለው ቆዳችን ላይ ቅድም እንዳልኳችሁ ድፍድፍ ሲል ተውት እንዳልኳችሁ እዩት፣ እንደዚህ እየሆነ ራሱ ቆዳችን ላይ እናስለቅቀዋለን ማለት ነው። ማስለቀቅ አሁን ይሄ ለምን ይጠቅማል መሰላችሁ ማለት ነው። ፊታችን ላይ ያሉ አላስፈላጊ ፀጉሮችን ራሱ ያነሳቸዋል። ፀጉሩን ያነሳዋል። ቆዳችን ላይ ያለውን ቆሻሻን፣ ቆዳችን የደፈነውን ቆሻሻ፣ ቡግር እንደ ቡግር የሚይዝብንን ቆሻሻ እንዲከፍት ያደርገዋል ማለት ነው። ቆዳችንን እንዲከፈት ይረዳዋል፣ ይከፍታል ቆዳችንን። እነዚህ እንደ ጠባሳ የያዙት ብጉሮችን ደግሞ fade እንዲያደርጉ ማሩም የ chickpea ኡ ይሄ የሽምብራ ዱቄቱም እና ደግሞ ቀረፋውም፣ ቀረፋ ቀላል ጥቅም የለውም ለቆዳ ሀገር ልጆች። ቀረፋ በጣም ቆንጆ ነገር ነው ለቆዳ፣ especially እንደዚህ ብጉር ላለብን ቆዳዎች፣ ጥቋቁር ነገሮች ላይ እንደ ማዲያት ላለበት ቆዳም ራሱ እነ ቀረፋ፣ እነዚህ አሁን የሰራቸው ውህዶች በአጠቃላይ ለቆዳችን በጣም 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 ቆንጆች ናቸው። እና ሪታዬ ይህንን ውህድ በየስንት ጊዜው እንጠቀም ልትሉኝ ትችላላችሁ። እና እንደምትመለከቱት ማለት ነው ይህንን ውህድ በሳምንት ሁለቴ ነው የምንጠቀመው። እንዴት እንዴት አድርገን እንጠቀመዋለን የሚለውን እነግራችኋለሁ፣ እንዴት አድርገን እንደምንጠቀመው። ዛሬ እንዳያችሁት ይሄንን ውህድ ሳዘጋጀው ማለት ነው። አሁን እናንተ ጋር ምሽት ከሆነ ማለት ነው፣ ምሽት ከሆነ እንደዚህ ያስለቅቃችሁት just ዝም ብላችሁ ተኙ። እኔ ጋር አሁን ወደ እየመሸ ነው፣ ወደ ምሽቱ እየተቃረበ ነው እና እኔ እንደዚህ just አስለቅቄው እተኛለሁ ማለት ነው። አልታጠበውም ቆዳዬም ማለት ነው። እናንተም ማለት ነው እናንተ ጋር ምሽት ማታ ከሆነ ቆዳችሁ ላይ እንደዚህ አስለቅቃችሁት just ቆሻሻውን አንስታችሁት የያዘውን የምንተኛበት እንትን ላይ እንዳይዝብን፣ አልጋችን ላይ ምናምን እንዳይዝብን አንስተነው just አራግፈነው በባዶ መተኛት። ጠዋት ስንነሳ በሁሌ በምንታጠብበት ሳሙናችን ቆዳችንን ታጥበነው ወደ ምንሄድበት ቦታ እንሄዳለን ማለት ነው። ቆዳችን ላይ ተኝተን ስንነሳ በጣም ጥሩ ለውጥ ነው የምናይበት ማለት ነው። አሁን ከስር የቀሩት ቀርተዋል፣ ከላይ የተነሱ ተነስተዋል ማለት ነው። ይሄንን ውህድ እንዴት የምንጠቀመው ለምትሉኝ፣ ዛሬ እንዳያችሁት እኔ እንዳያችሁት የተጠቀምኩት በእንትን ነው፣ በሎሚ የተጠቀምኩት አይደለ? ለሚቀጥለው ግን እናንተ ስትጠቀሙ ማለት ነው በሎሚ አትጠቀሙት። እኔ አሁን ዛሬ የተቀባሁት በሎሚ ነው። በሚቀጥለው ግን ሎሚ አወጣዋለሁ ማለት ነው። Just ሎሚውን ብቻ ነው ማነሳው። ለምንድን? ሎሚ የአሲድነት ባህሪ ስላለው ቆዳችን ላይ ሎሚ ማብዛት የለብንም። ሎሚ በተወሰነ መጠን ለቆዳችን ያስፈልገናል፣ ግን ሁሉ ጊዜ ሎሚ መጠቀም የለብንም። ሎሚ ደግሞ የማያስፈልገንም ሰዓት አለ፣ የሚያስፈልገንም ሰዓት አለ። ግን አሁን አልፎ አልፎ ሎሚ መጠቀም አለብን እንጂ ሎሚን አዘውትረን መጠቀም የለብንም። ሎሚ ቆዳችንን damage ያደርገዋል፣ ቆዳችንን ከጥቅም ውጭ ያደርገዋል ማለት ነው። እና ሎሚን አዘውትራችሁ አትጠቀሙ፣ በተለይ ቆዳችሁ ላይ ማለት ነው። Especially እንደዚህ የፊት ቆዳችን ላይ ሎሚን ማዘውተር የለብንም። ሌሎች ቦታዎች ላይ ሌላ ጊዜ ማስረዳችሁ ጉዳይ አለኝ። ለዛሬ ግን ቆዳችን ላይ፣ በተለይ የፊታችን ቆዳ ላይ ሎሚን በጥንቃቄ መጠቀም አለብን። እንደዛ ማለት እፈልጋለሁኝ። እንደዚህ አድርጌ በቃ ወደ መኝታ ሄዳለሁ ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። ይህን ቪዲዮ ከወዳችሁት like ብታደርጉት በጣም ደስ ይለኛል። ሌላ ጊዜም ሌሎች ቪዲዮዎችን በሞራል እንድሰራላችሁ ማለት ነው። አመሰግናለሁ በጣም thank you። ሰላም ሁኑልኝ። Bye bye።